ሰላም ለእናንተ ይሁን ወዳጆች፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር አምላክ የተባረከ ይሁን። ሰላም በዝቶልን በእግዚአብሔር እኛም እንደገና እድል አግኝተናል። እድል አግኝቻለሁ በእግዚአብሔርም በእናንተ ፊትም። ስለዚህ እግዚአብሔር አምላክ እየረዳን ነው በብዙ፣ ስሙ ለዘላለም የተባረከ ይሁን። አሁንም ደግሞ በፊታችሁ እግዚአብሔር እድል ሰጥቶኝ እንደገና ቆሜያለሁ። Golden Nation of God የሚል YouTube channel፣ እንደዚሁ ደግሞ እግዚአብሔር በሰጠን እድል በ live Facebook ላይ እግዚአብሔር በሰጠን በር እያገለገልኩ እገኛለሁ። ወንድማችሁ ወንጌላዊ ለገሰ ነኝ። ሌላ ታሪክ የለውም። ታሪካችን ኢየሱስ ክርስቶስ ስለሆነ ክብር ለኢየሱስ ይሁን። አሁን ደግሞ እግዚአብሔር በልቤ ያስቀመጠው ቃል ዘሁልቁ ምዕራፍ 13 ቁጥር 30 ላይ ያለው ቃል አብረን ደግሞ እናያለን። እንውረስ የሚል ርዕስ ነው እና ስለዚህ ዛሬ በቃሉ መሰረት ነው፣ በፉከራ አይደለም፣ በቃሉ መሰረት እንውረስ። ስለዚህ ይሄ መጽሐፍ ቅዱስ መዝሙር 37 ላይ ቁጥር 29 ጻድቃን ምድርን ይወርሳሉ ይላል። ማቴዎስ 5 ላይ ደግሞ የዋሆች ብፁዓን ናቸው ምድርን ይወርሳሉ ይላል። የትኛው ምድር ነው? ስለዚህ እንውጣ እንውረስ ያሉት እነ ካሌብና ኢያሱ በዚህ ስፍራ የተናገሩበት ክፍል ነው። ርዕሴ እንውረስ። ስለዚህ እንወርሳለን። መውረስ ያለባችሁ ስንት ነገር አለ። በፊታችሁ ያለውን እናንተ ታውቃላችሁ። የዓመቱን እቅዳችሁን እናንተ ታውቃላችሁ። እግዚአብሔር ቃል ገብቶላችሁ ያልወረሳችሁት ነገር ምን እንዳለ እናንተ ታውቃላችሁ። አሁን ግን እንደ እግዚአብሔር ቃል እንናገራለን። የሚመጣውን ዓመት እንወርሰዋለን። 2015ን 365 ቀናቶችን በሙሉ እንወርሰዋለን። በወንጌል እንወርሰዋለን። በጽድቅ እንወርሰዋለን። ለመንግስቱ አገልግሎት እንወርሳለን። በኢየሱስ ክርስቶስ መውረስ ይሆናል። እግዚአብሔር አባት ሆይ ስለ ሁሉ ክብር ላንተ ይሁን። በዚህ ቃል ብዙዎችን እንድትባርክ፣ በዚህ ቃል የብዙዎችን ልብ እንድታነሳሳ፣ በዚህ ቃል ብዙዎችን እግዚአብሔር አምላክ ሆይ ለመውረስ ብቁ እንድታደርጋቸው በኢየሱስ ክርስቶስ ስም ጸልያለሁ። ሁሉ ላንተ ክብር ይሁን። ቃሉን ባርክልን በኢየሱስ ስም አሜን። መጽሐፍ ስናገር እንደዚህ ይላል ዘጸአት 20 ላይ ጠላትን አንድ ጊዜ ፈጽሜ ከምድር አላጠፋም፣ ምድርቱን እስኪትወርሱና እስኪትበዙ ድረስ ጥቂት ጥቂቱን አባርራለሁ፣ በአንድ ዓመት ጥርግ አላደርግም አለ። እናንተ እስኪትበዙ ምድርን እስኪትወርሱ ይላል። ስለዚህ ለካ ለመውረስ የሆነ የሚያስፈልገን ቦታ አለ። የሆነ የሚያስፈልገን ቦታ አለ ለመውረስ። ስለዚህ እዚህ ስፍራ ላይ ደግሞ ቃሉን የተናገረው ካሌብ ነው። ቁጥር 30 ላይ እንደዚህ ይላል። ከዚያም ካሌብ ሕዝቡን በሙሴ ፊት ጸጥ አሰኝቶ ይላል። ዝም አሰኝቶ ነው በ54 ትርጉም ላይ። በአዲስ ትርጉም ላይ ደግሞ ጸጥ አሰኝቶ እንውጣ፣ ምድራቸውን እንውረስ፣ ማሸነፍ እንችላለን አላቸው ይላል። ይሄ ስፍራ በተለይ ዘኍልቍ ምዕራፍ 13ን በደንብ ስታነቡ 12 ነገዶችን በሙሉ ከ12 ነገድ አንድ አንድ ሰው ተመርጦ ከነአንን እንዲሰልሉ እግዚአብሔር በሙሴ አማካይነት 12 ሰዎችን ልኳል። ምድር ነገ የሚወርሱባትን ምድር፣ ነገ የሚደርሱባትን ምድር፣ ነገ የሚሄዱ የሚገቡባትን ምድር ምን አይነት እንደሆነ እንዲያዩ፣ ምን አይነት ምድር እንደሆነ መረጃ እንዲያመጡ፣ ስለ ምድርቱ ሁኔታ እንዲያውቁ፣ የምድሪቱንም ወሬ እንዲያመጡ 12 ነገድ፣ የእስራኤል ነገድ 12 ናቸው። ስለዚህ ከኤፍሬም፣ ከይሁዳ ነገድ ካሌብን፣ ከይሳኮር ነገድ ይግበአልን፣ ከኤፍሬም ነገድ የሌዊን ልጅ አውሴን ወይም ኢያሱን፣ ከቢንያም ነገድ ፈሊጥን፣ ከዛብሎን ነገድ ጉዲኤልን፣ ከዮሴፍ ነገድ እርሱም የምናሴን ነገድ የዩሲልን ልጅ ጋድን፣ ከዳን ነገድ ደግሞ አሚኤልን፣ ከአሴር ነገድ ሱቱርን፣ ከንፍታሌም ነገድ ናቢን፣ ከጋድ ነገድ ጉዲኤልን መርጦ ላካቸው። 12 ሰዎችን ላካቸው። እነዚህ በቁጥር 12 ሰዎች ሄደው የምድሪቱን ሶስት ዋና ዋና ነገሮችን ነው ይዘው መጡት። ሶስት ነገሮችን፣ አንደኛ የምድሪቱን መልካምነት፣ ሁለተኛ የምድሪቱን ፍሬ፣ ሶስተኛ የኤናቅ ልጆችን አዩ ይላል። ኒፍሊሞችን፣ ረጃጅሞችን አዩ። ያሉት ነገር አንድ ነገር ነው። እነዚህ ሰዎች ይህ ነገር ሁሉ አይቶ ከ40 ቀን በኋላ ተመለሱ ይላል። ዘኍልቍ ምዕራፍ 13 ቁጥር 25 ላይ ታገኛላችሁ። ከ40 ቀን በኋላ ይሄን ሁሉ አይቶ ተመለሱ። ዘዳግም 31:1፣ ዘዳግም 9:1 እስከ 6 ስለ መውረስ ይናገራል። እናንተ ማንበብ ትችላላችሁ። እነዚህ ወዶ እግዚአብሔር የላካቸው ሰዎች ረጃጅም ሰዎችን አይቶ ሽንፈትን አወሩ። እግዚአብሔር ከ12 ነገድ አንዳንድ ከነገድ ተመርጦ ምድሪቱን እንዲያዩ የላካቸው እግዚአብሔር ነው። ከእግዚአብሔር ባሻገር፣ ከላኪው ከእግዚአብሔር ባሻገር በስፍራ ላይ የተቀመጡ ሰዎች ኃይለኞች ናቸው፣ እኛ እንደ አንበጣ ነን፣ መውረስ አንችልም ጭራሽ ብሎ 10ሩ ሽንፈትን አወሩ። 10ሩ የትውልድን ልብ አቀለጡ በወሬ። በዛሬም ቋንቋ እንኳን ይሄ ሁሉ ሕዝብ በቤተ ክርስቲያን ሰባት ሽማግሌ ካለ አራቱ የተናገረው ይጸናል፣ የሶስቱ ሀሳብ ውድቅ ነው የሚሆነው። አያችሁ፣ 10 ሰው መጥቶ ከ12ቱ 10 ሰው መጥቶ አንችልም፣ እንዳንበጣ ነን፣ በኢየሱስ ክርስቶስም እግዚአብሔር ቃል የገባላቸውን ሰዎች የሚያሳንስ እንዳንበጣ የሚያስብል የተመታ ይሁን። እንወርሳለን፣ እንወርሳለን። እንዳንበጣ አይደለንም፣ እንደ አንበጣ አይደለም። ሳይንስ እንደሚልም ከዝንጀሮ የመጣን አይደለንም። እግዚአብሔር እንደ መልኩ እንደ አምሳሉ የፈጠረን ሰዎች ነን። ሲፈጥረን ለገዥነት ነው። ሲፈጥረን ለመውረስ ነው። ስሙ ለዘላለም ይባረክ። ሃሌሉያ። ሽንፈትን አወሩ። ነገር ግን ከነዚህ ከ10ሩ ድምፅ ነው ህዝቡ በሙሉ ሰምቶ ልባቸው የወደቀው። በቃ ዝም ብሎ ነው ያወጣን፣ በምድረ በዳ ሊጨርሰን ነው ቃል የገባልን፣ በቃ በምናችን እንደርሳለን ብሎ ህዝቡ ልባቸው ቀለጠ ይላል። በወሬ ዛሬም የትውልድ ልብ የሚያቀልጥ በወሬ በውሸት በሆነ መረጃ፣ እውነት በሌለበት መረጃ በምድሪቱ ላይ ትውልድን ልብ የሚያቀልጥ የአመፃ መንፈስ ወረኛ ካሌብ ዝም እንዳሰኘ እኔም በኢየሱስ ስም ዝም አሰኛለሁ። በምድሬ ላይ የወረኛ መንፈስ የተመታ ይሁን፣ የወረኛ ምላስ የተዘጋ ይሁን በኢየሱስ ስም። እግዚአብሔር ለመውረስ የጠራን፣ እግዚአብሔር ለበረከት የጠራንን፣ እግዚአብሔር ለገዥነት የጠራንን፣ እግዚአብሔር ለማሸነፍ የጠራንን ማሸነፍ እንደማይቻል የሚያወራ፣ መበልጸግ እንደማይቻል የሚያወራ፣ መባረክ እንደማይቻል የሚያስወራ፣ በብዙ አቅጣጫ ተስፋ እንደሌለን የሚያደርግ እንደ ካሌብና እንደ ኢያሱ በሙሴ ፊት ዝም አሰኙ ይላል። ዛሬ በኢየሱስ ክርስቶስም ዝም ይበል። በወሬ የሚያቀልጥ፣ በወሬ የትውልድ ልብ የሚያቀልጥ፣ መውረስ እንደማንችል፣ የትም እንደማንደርስ፣ ተስፋ እንደሌለን የሚያስወራ ወሬኛ በኢየሱስም ጸጥ ይበል። እንወርሳለን። እነርሱ በወሬ ሽንፈትን ካወሩ በኋላ ነገር ግን የእግዚአብሔር ቅናት በውስጣቸው የነበረ ሰዎች እረ እንዲህ አይደለም፣ ማሸነፍም እንችላለን፣ መውጣትንም እንችላለን፣ መውረስንም እንችላለን አሉ። ማሸነፍ እንችላለን፣ መውጣት እንችላለን፣ መውረስ እንችላለን። በኢየሱስ ክርስቶስም እኔም እናገራለሁ፣ መውረስ ትችላለህ፣ ማሸነፍ ትችላለህ፣ መውጣት ትችላለህ። ጳውሎስ እንደዚህ ነው የሚለው፣ ኃይልን በሚሰጠን በክርስቶስ ሁሉን እችላለሁ አለ። ስለዚህ የሚያስችል የእኛ አቅም አይደለም፣ የሚያስችል ቃል የገባልን እግዚአብሔር ነው። ከነዓንን አሳልፎ ሊሰጣቸው ቃል የገባው እግዚአብሔር ከነፍሊሞች ይበልጣል፣ ከረጃጅሞቹ ይበልጣል። እንችላለን አሉ። አሁንም ቢሆን እንችላለን የሚሉ መውረስ ይችላሉ።
ዛሬም ወገኖች ምንድን ነው የምትፈሩት ነገር? የዔናቅ ልጆች ብዙዎች ቢሆኑ፣ ረጃጅሞች ቢሆኑ፣ እንደ ካሌብና እንደ ኢያሱ በእምነት ውጡ፣ ትወርሳላችሁ። መከራ ነው ረጅም የሆነባችሁ። የመከራ ዘመን ነው የረዘመባችሁ። የጭንቅ ዘመን ነው የረዘመባችሁ። የበታችኝነት ዘመን ነው የረዘመባችሁ። ንፍልም እንደ ረጃጅም የሆነባችሁ በኢየሱስ ስም በእምነት የሚወጡ ሰዎች ያሸንፋሉ፣ ይወርሳሉ። እንወርሳለን። ስለዚህ መከራ ብዙ ቢሆንም፣ ችግር ብዙ ቢሆንም በእምነት ሳይፈራ የወጣ ሰው ይወርሳል። በእምነት በአምላኩ ተማምኖ የወጣ ሰው ይወርሳል። ዳዊት ወደ ጎልያድ የሄደው ከእሴይ ቤት መወለዱ፣ የቤተልሔም ሰው በመሆኑ፣ የሆነ ነገር በመሆኑ አይደለም። በአምላኩ ታምኖ ነበር የወጣው። ስለዚህ በእግዚአብሔር ታምኖ የወጣ ሰው ይወርሳል። ዘመንን ይወርሳል። ሊመጣ ያለው ዓመትን ይወርሳል። በዓመት ውስጥ ያለውን በረከት ይወርሳል። በኢየሱስ ክርስቶስም እንወርሳለን። ከመውረስ ወደ ኋላ አንልም። ምድሪቱን በወንጌል እንወርሳለን። ገና እንወርሳለን። ገና እንበዛለን። ይስሐቅ እንደዚህ ነው አለው። ሪሆቦት ከደረሰ በኋላ አሁንም እግዚአብሔር አሰፋን፣ በምድር እንበዛለን አለ። በኢየሱስ ክርስቶስም ገና ምድሪቱን እንወርሳለን። ብዙ ወረኛ እንዳንወርስ የሚያደርግ ቢኖር፣ የሐሰተኛ አስተምሮ በብዙ አቅጣጫ እንዳንወርስ ቢያደርግ፣ የተለያየ ነገር ቢያደርግ፣ በወንጌል ስም ብዙ ጥላሸት ቢቀባ፣ በእምነት እንወርሳለን፣ ምድሪቱን እንወርሳለን። እንውረስ። ስለዚህ መውረስ ሲባል የሚወረሱ ምን ምን ናቸው? ምን የሆኑ ናቸው የሚወርሱ? ምን የሆኑ ናቸው? እነማን ናቸው የሚወርሱት? ዛሬም በጌታ በኢየሱስ ክርስቶስ ያመኑ ይወርሳሉ። ሮሜ ላይ ልጆች ሆይ እናንተ የእግዚአብሔር መንፈስ በእናንተ ውስጥ ስለሆነ የእግዚአብሔር ልጆች ስለሆናችሁ ትወርሳላችሁ ይላል። ልጆች አባታቸውን ይወርሳሉ። ዛሬ ዳግም የተወለዱ በክርስቶስ ኢየሱስ ያመኑ እነርሱ ወራሾች ናቸው። ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። እግዚአብሔር ይስሐቅን እንደዚህ ነው ያለው፣ ወራሽ እሱ ነው አለ። ወራሽ እሱ ነው። የባሪያቱ ልጆች አይደለንም፣ የጨዋቱ ልጆች ነን። እንግዲህ ከእምነት የሆኑት ካመነው ከአብርሃም ጋር የአብርሃምን በረከት ይወርሳሉ ይላል። በኢየሱስም የአብርሃምን በረከት እንወርሳለን። ገላትያ ላይ ይናገራል። በእንጨት ላይ የሚሰቀል የተረገመ ነው፣ እርሱ ግን በእንጨት ላይ ተሰቅሎ እኛን ከእርግማን ዋጀን። ከዚህ የተነሳ ከእምነት የሆኑት ካመነው ከአብርሃም ጋር አብርሃምን በረከት አያችሁ፣ አብርሃም የነበረበትን በረከት ያመጣና አዲስ ኪዳን ላይ ስክት ያደርጋል። በኢየሱስ ክርስቶስም ኪዳናችሁ ጋር እግዚአብሔር ያገናኛችሁ፣ ኪዳናችሁ ጋር እግዚአብሔር ያገጣጥማችሁ፣ ኪዳኑ ጋር ስክት ያደረገው በመስቀሉ አማካኝነት የአብርሃም በረከት። ዘፍጥረት 13ን ሲታነቡ ሎጥ ከተለየው በኋላ እግዚአብሔር ድምፁን ወደ አብርሃም አመጣ። ምን አለው? ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ትስፋፋለህ አለው። ከዛስ አብርሃም በምድር ላይ በብር፣ በወርቅ፣ በከብት፣ በግመል በሚያስፈልገው እጅግ በለጠገ ይላል። በኢየሱስ ክርስቶስም ከእምነት የሆነ ብልጽግና፣ ከእምነት የሆነ በረከት በኢየሱስ ክርስቶስም እንወርሳለን። ሁለተኛ ደግሞ ገሮች የሆኑ፣ የእግዚአብሔር ቃል ሲናገር ገርነታችሁ በሰው ሁሉ ፊት ይታወቅ ይላል። ገሮች የሆኑ፣ የዋሆች የሆኑ ይወርሳሉ። ሶስተኛ የእግዚአብሔርን ፈቃድ የሚያውቁ። አንድ ጊዜ ገዲዮን 32,000 ሰዎችን ይዞ ወደ ሰልፍ ለመሄድ ተነሳ። እግዚአብሔር ከነዚህ ሕዝብ ጋር እኔ አልሰራም፣ ብዙ ሕዝቡ ገና በዝቷል፣ ቀንሰው አለው። ቀንሰዋል። ስለዚህ ቀነሳቸው። እንደገና ደግሞ ወደ 22,000 ምናምን ተቀነሰ። የፈራ የደነገጠ ከገለዓድ ተራራ ይመለስ አላቸው። ተመለሱ። እንደገና ደግሞ ወደ 10,000 ወደ ወንዙ ድረስ አሁንም ብዙ ናቸው ህዝቡ፣ ወደ ወንዙ አውርድልኝ አለው።
ከዛ በኋላስ 9700 ሰው አሁንም ከወንዙ ተለየ። 300 ሰው ብቻ ቀረ። እግዚአብሔር አያችሁ በቁጥር ጋር ቢሰራ ኖሮ 32,000 32,000 ስለሆነ በሰራዊቴ አሸነፍኩ፣ በሰራዊቴ ድል አደረግኩ፣ በሰራዊቴ መውረስ ሆነልኝ እንዳይል ነው። 300 ሰው ብቻ ይዞ ሲወጣ እግዚአብሔር ምድያማውያንን አስደነገጣቸው። ህልም እኮ ነው ያዩት ምድያማውያን። አንድ እንጎቻ መጥቶ ቤታችን ሲመታ፣ ቤታችን ሲወርቅ አወዳደቁ ታላቅ ሲሆን ጠዋት መጥቶ አንዱ ለአንዱ ህልሙን ይነግረዋል። ኦ ይሄስ የገዲኦን ሰልፍ ነው፣ በኢየሱስ ክርስቶስ ስም እናሸንፋለን። ካሌብና ኢያሱ በወሬ የቀለጠውን ህዝብ፣ መውረስ አንችልም ያለውን ህዝብ፣ በቃ ነው ዘመኑ የሚቻል አይደለም፣ ጊዜው የሚቻል አይደለም፣ ተበላሽቷል ነገሩ ብሎ ቁጭ ወደኋላ ሊሄድ ያለውን ህዝብ በሙሉ አረጋጉና በሙሴ ፊት ዝም አሰኙና እንዲህ አሉ፣ ማሸነፍ እንችላለን፣ እንውጣ፣ እንውረስ። ምዕራፍ 14 ደግሞ ዘኍልቍ ላይ እንደዚህ ይላል፣ እኛ ጨቅጭቀነው አይደለም፣ እግዚአብሔር እስከወደደናል ማርና ወተት የሚታፈሰውን ምድር አሳልፎ ይሰጠናል አሉ። እሱ ብቻ አይደለም፣ እንደ ግዙፍ አድርጋችሁ ያያችኋት የኤናቅ ልጆች ረጃጅሞች፣ ንፍልሞች እንደ እንጀራ ይሆኑልናል። ለእንጀራ ቢላ ያስፈልጋል እንዴ? ለእንጀራ ሽጉጥ ያስፈልጋል? ለእንጀራ ምን በእጅ አይደለም ብጥስ ምለው ብጥስ። እሱ ብቻ እንደ እንጀራ ስል ደግሞ እንጀራ ደግሞ እንደ ጥቅልል አድርገን እንጎርሳቸዋለን፣ እንደ እንጀራ ይሆኑልናል። እሱ ብቻ አይደለም ደግሞ ያሉት ጥላቸው ከላቸው ተገፋል። እግዚአብሔር ነው እንድንሳልል ምድሪቱን እንድንገባ እግዚአብሔር ነው ቃል የገባልን። ቃል የገባልን እግዚአብሔር ከገጠመን ከጠላት አሰራሪ በላይ ነው። ቃል የገባልን እግዚአብሔር ከረጃጅሞች ከቁመተ ረጃጅም ከሆኑ ከንፍልሞች በላይ ነው። እኛ እንደ አንበጣ አይደለንም። ያየነውን የምድሪቱን ፍሬ እንወርሳለን። ያያችሁት የምድሪቱ ፍሬ ምንድን ነው ያለው? ተምራችሁ በትምህርታችሁ ውስጥ ያለው ፍሬ፣ በትምህርታችሁ ውስጥ ያለው እንጀራ ሰው እንዳታገኙ ያደረጋችሁ በዘረኝነት በተለያየ ነገር እንጀራ በዘር በተለይ በጎሳ ሰዎች በጎሳቸው ሲከፋፈሉ አይቻልም ብላችሁ የተቀመጣችሁ ካላችሁ ዛሬ እንደ ካሌብ አበረታታችኋለሁ። በኢየሱስም ትወርሳላችሁ። የምድሪቱን ፍሬ እንበላለን። Wow! ይሄ እስኪሆን ድረስ የእስራኤል ልጆች መና ነበረ ሲበሉ የነበረው መና። ነገር ግን እግዚአብሔር ወዳለላቸው መሬት ስፍራ ከደረሱ በኋላ የምድሪቱን ፍሬ ሲበሉ ከበሉ በኋላ መናው ቀረ። ይሄ ጠብ ጠብ እያለ አልፎ አልፎ የሚመጣው ከእጅ ወደ አፍ የሆነው ኑሮ በኢየሱስም ይቀራል። የምድሪቱን ፍሬ እንበላለን እንበላለን። በኢየሱስ ክርስቶስም የምድሪቱን ፍሬ ትበያለሽ፣ የምድሪቱን ፍሬ ትበላላችሁ። ይሄን ቪዲዮ የምትመለከቱ ወገኖች በጌታ ፍቅር አሳስባችኋለሁ። ለብዙዎች እንደ እነዛ 12ቱ ወይም 10ሩ ሰዎች አውርቶባቸው፣ ወሬ በዝቶባቸው፣ ችግር በዝቶባቸው፣ የመከራ ዘመን ረዝሞባቸው መውረስ አንችልም ብሎ ተስፋ ቃላቸውን ጥለው በቃ እኔ ኋላ ቀሪ ነኝ፣ በቃ እኔ አይሆንልኝም ብሎ ያቆሙ ሰዎች እንዲነቁ subscribe፣ share፣ like፣ comment ማድረግን እንዳትረሱ አበረታታችኋለሁ። ስለዚህ ካሌብን እንደዚህ አለ። አንደኛ እንደ እንጀራ ይሆኑልናል። ሁለተኛ እግዚአብሔር እስከወደደ አሳልፎ ይሰጠናል። ጨቅጭቀሽው ሳይሆን በኢየሱስም እግዚአብሔር ወዶ ይስጣችሁ። እግዚአብሔር ከወደደ አሳልፎ ይሰጠናል። ምድሪቱን አሳልፎ ይሰጠናል። ሰሜንን አሳልፎ ይሰጠናል። ደቡብን አሳልፎ ይሰጠናል። ምስራቅ ምዕራቡን አሳልፎ ይሰጠናል። የእግዚአብሔር የልቡ ሐሳብ ምንድን ነው ቢባል ዓለምን በክርስቶስ መጠቅለል ነው። መጠቅለል ነው። ገና ጥቅልል በክርስቶስ አያ ጥቅልል ነው የሚያደርገው በክርስቶስ የልቡ ሐሳብ። ኤፌሶን 1 ላይ አንብቡ። ዓለምን በክርስቶስ መጠቅለል ነው። ይጠቀልለዋል ገና እግዚአብሔር። እናሸንፋለን፣ እንወርሳለን፣ እንወጣለን። ስለዚህ እንደ እንጀራ ይሆኑልናል። እግዚአብሔር እስከወደደ አሳልፎ ይሰጠናል። እንደ እንጀራ ይሆኑ ጠላት እንደ እንጀራ ይሆንልሃል በኢየሱስ ክርስቶስም። ሶስተኛ ደግሞ ጥላቸው ተገፏል።
አሁን ቁመታቸው ግዙፍ መሆን አይደለም የሚታየን። አሁን በቃ ትልቅነታቸው አይደለም የሚታየን። አሁን በጣም ከባድ እንደሆኑ አይደለም። አያችሁ፣ ዳዊት ብረት ጎልያድን ብረት ለብሷል፣ እንዲህ ሆኗል፣ ቁመቱ እንዲህ ነው ምናምን ብሎ ሲሉ ዳዊት ደግሞ የቱ ነው ይላል። ጥላው ተገፏል። ሰውዬው ውርደት አለበት፣ ያልተገረዘ ሸለፈታም ይለዋል ዳዊት። አያችሁ፣ ይሄ እግዚአብሔር ትልቅ ሲሆንባቸው ሰዎች ጠላትን ትልቅ አያደርጉትም። እግዚአብሔር ሲተልቅባቸው፣ እግዚአብሔር የበላይ ሲሆንባቸው መከራ ትልቅ አይሆንባቸው። ኒፍሌሞች ረጃጅም አይሆኑም። ጥላቸው ተገፏል፣ ቆሌያቸው ተገፏል። በኢየሱስም የጠላትሽ ቆሌ ተገፏል። ብራዛ ላቫጄኒያስ። አያቸው፣ አንዳንድ ቦታ ኢየሱስ ያድናል ስንል ቆሌያቸው ይገፋል። መንገድ ላይ ቆሌያቸው ይገፋል። ይሄ ስም እኮ የሚያስደነግጥ ስም ነው። ሃሌሉያ! ገና እኮ እንደተወለደ ሕፃን ሳለ እኮ ያስደነገጠ፣ የሀገሩን ንጉሥ ያስደነገጠ፣ እንትና ዶክተር እንትና እንትና ምናምን ማዕረግ አይደለም። የሀገሩን ንጉሥ ሄሮድስን ድንግጥ ያደረገ፣ ልቡን ለሁለት ተከፈለ። ሄሮድስ ደነገጠ። ምን ስለተባለ? የተወለደው የአይሁድ ንጉሥ ተባለ። ገና ዋ ያለ ላለው ሕፃን አይሁድ ንጉሥ ስሙ ይባረክ። ገና ይደነግጣል ዓለም። በዚህ ስም ገና ዓለም ይደነግጣል። ምድረ ሟርተኛ፣ በተለይ መተተኛ ጠንቋይ ቤት እየሄደ ግን ማዕረግ አለው። ይሄ ስም ሲጠራበት ግን አፍራለሁ። ተይ፣ ማፈርማ ወደ ጠንቋይ ቤት መሄድ ነው። የሚያሳፍረው ጫት ይዞ እንዲህ መሆን ነው። የሚያሳፍረው በቃ ጠጥቶ ሰክሮ ጎዳና ላይ መውደቅ ነው። የሚያሳፍረው የሆነ በቃ እግዚአብሔር ከሰራልን ስሪት ውጭ ወጥተን እንደ እንስሳ መሆን ነው። የሚያሳፍረው ግብረ ሰዶም መሆን ነው። ያድናል ኢየሱስ ሲባል በዚህ ውስጥ በመገኘት አፍራለሁ። ይሄ በጣም ከባድ ነው። የሚያሳፍረው ቃልቻ ቤት መገኘት ነው። ስለዚህ ይህ ስም ገና የተወለደው የአይሁድ ንጉሥ ወደ የት ነው ሲባል አቤት ንጉሥ መጣብኝ ብሎ ልቡ ለሁለት ተከፈለ። ዛሬ በኢየሱስ ክርስቶስም አመፀኞች ይደነግጣሉ፣ ቆሌያቸው ተገፏል። አያችሁ እንደ ካሌብ እንደዚህ ነው አለ። የአምላካቸው የእግዚአብሔር የልባቸውን ትርታ ስለተናገሩ እግዚአብሔር መጣና እንደዚህ አለ። ይሄ ሁሉ ሰምቶ የደነገጠ፣ ይሄ ሁሉ እንደዚህ የሆነ፣ እኔ የገባሁት ቃል ይልቅ የጠላትን ትልቅነት ያየ አንድም አይወርስም፣ አንድም አይወርስም አለ። እና ባሪያዬ ካሌብን፣ ስሙ ይባረክ፣ ባሪያዬ ካሌብ ግን ይወርሳታል አለ። እሱ ወደሚገባበት አገባዋለሁ አለ። እሱ ወደሚደርስበት አደርሰዋለሁ አለ። ለምን? እሱ ሌላ መንፈስ አለው አለ። ሌላ መንፈስ በኢየሱስም ዛሬ እወርሳለሁ የምትሉበት መንፈስ ይግባባችሁ። አሸንፋለሁ የምትሉበት መንፈስ ይግባባችሁ። ነገርን አሸንፋለሁ። ዲፕሎማ ካለ ዲግሪን አሸንፋለሁ። ዲግሪን ካለ PhD ን አሸንፋለሁ። ማስተርስን አሸንፋለሁ። እቀጥላለሁ፣ እጨምራለሁ፣ እሄዳለሁ፣ አልቆምም የምትሉበት ሌላ መንፈስ፣ አምላካችሁን አይታችሁ የሚታወጁበት፣ ዘመኑ ላይ አምላካችሁን አይታችሁ የአምላካችሁን ኃይል በዘመኑ ላይ የሚታወጁበት ሌላ መንፈስ ስላለው ባሪያዬ ካሌብ ግን ይወርሳታል አለ። ሌላ መንፈስ በኢየሱስ ይኸው ሌላ መንፈስ የተገጠመላቸው ሽንፈት አያወሩም። ሌላ መንፈስ የተገጠመላቸው አንችልም አይሉም። ሌላ መንፈስ የተገጠመላቸው ጎልያድ ትልቅ ነው አይሉም። ሌላ መንፈስ የተገጠመላቸው ምንድን ነው የሚሉት? ትልቁን ጥላው ተገፏል። ሌላ መንፈስ የተገጠመላቸው ምንድን ነው? ጠላቴ በዛ አይደለም ብሎ እንደ እንጀራ የሆኑ ጠቅልለን እንበላቸዋል፣ እንጎርሳቸዋለን። ሌላ መንፈስ የተገጠመላቸው ምን? እግዚአብሔር እስከወደደ ማርና ወተት የሚታፈሰው ምድር ጋር ያገባናል፣ አሳልፎ ይሰጠናል። ስለዚህ ምን እንችላለን? ማሸነፍ እንችላለን። እንውጣ፣ እንውረስ። ስለዚህ በኢየሱስ ክርስቶስ መጪው ጊዜ የምትወርሱበት፣ ያልወረሳችሁበት፣ ያልደረሳችሁበት፣ ያልያዛችሁትን ነገር በሙሉ የምትይዙበት፣ በልጅነት ስልጣን በመውጣት ልጆች ከሆናችሁ ወራሾች ናችሁ። አዲስ ኪዳን ላይ ወራሾች ነን። ወራሽ ወራሽ ሆኛለሁ። ወራሽ በቃ ይሄ ነው። ወራሽ የተደረግንበት በክርስቶስ ስናምን አብ አባትን ሰማይን ነው የምንወርሰው። አባታችን ነው የምንወርሰው። ይስሐቅ ወራሽ እንደሆነ እኛም በክርስቶስ ኢየሱስ ወራሾች ነን። ወራሽ ነሽ፣ ወራሽ ነህ፣ ወራሽ ናችሁ። አትወረሱም፣ ትወርሳላችሁ። ምድሪቱን እንወርሳለን። ከሚመጣው ጊዜ፣ የሚመጣው ዓመት ምድሪቱን በወንጌል የምንወርስበት፣ ያልያዝንበት፣ ያልያዝነው ነገር የምንይዝበት፣ ወዳልደረስንበት የምንደርስበት በኢየሱስ ክርስቶስም የመውረስ ዓመታችን ነው። ሻሎም።